ተናልና አያችሁት ይሄንን አበባ። እንደዚህ ተውቦ ጨለማ ነው እንግዲህ ምንም ማድረግ አይቻልም። ማለት ጨለማው አካባቢ ነው እየቀረጽኩ ያለሁት እንጂ በዛኛው በኩል ለሰዎች ስላሉ እነሱን ለመቅረጽ ደግሞ ስለማይመች ይህ እነሱ የሌሉበት አካባቢ ነው ይዤ የምቀርጸው። ይህ ደግሞ አያችሁት በስላሴ ስም እንዴት ነው የሚያስፈራው! እና ይህ መዝራ ይባላል እንግዲህ በእነሱ ይሄ መዝናኛ ቦታ ማለት ነው። የኛ ደግሞ ኢትዮጵያውያን ታውቁታላችሁ፣ እንደዚህ ውጭ አንወጣም። ግን የእነሱ መዝራ ይሄ ይመስላል እንግዲህ አያችሁት። አሁን ምንድን ነው ጥቅሙ? አሁን ይሄንን ላምባ አበባው አጠገብ አዎ ደግሞ አያምርም? እንደዚህ አበቦች ነው የሚያምሩት። አያችሁት? አሁን መቼም ይሄ ለውበት ነው እንትን ያሏቸው። አያችሁት? ደስ ሲል አቤት ውበት! ይሄ ቱቦ አያችሁት? ውሃ የሚያጠጡበት ልክ ሲከፍቱት በቃ እየረጨ ያጠጣቸዋል ማለት ነው። እና ያው አፈር እኮ ድንጋይ፣ ይሄ ትናንሽ ድንጋይ አለ እንደዚህ አይነት ማለት ነው። ግን አዋራ ምናምን የለበትም። ያው ንጹህ የሆነ ድንጋይ ነው። እዛች ጋር ደግሞ አረንጓዴ እንትን አለች። በጣም የሚያምር አረንጓዴ የኢትዮጵያ ሰርዶ አያችሁ። እና የዛሬ ጉብኝት ደስ የሚል ምሽት እንደዚህ እያሳለፉ፣ መቼም ብቻዬን ሰው የለኝም፣ ጓደኞች አልመጡም። ልጆች እየተንጫጩ ነው። መስፋ አለ የሚዋኙበት ማለት ነው። እዛ እየዋኙ ነው። ይሄ ደግሞ መቀመጫ ምናምን አለው። ይህ መርጂያ እኔ ነኝ አባት በስላሴ ስም። ይሄ ደግሞ የልጆች መጫወቻ አለ። እንግዲህ እንደዚህ ፈታ እያሉ ይሄ ደግሞ ትዝ ይላችኋል የኢትዮጵያ ምንድን ነው የሚባለው? በስመ አብ ረስቼዋለሁ። እና እንደዚህ በመዝራአፏ እያልን ምሽታችንን እናሳልፋለን። እናንተም እንደዚህ ስትወጡ ደስ የሚል ቀን ታሳልፋላችሁ ብዬ ተስፋ አደርጋለሁ። ብቻዬን ብሆንም እንግዲህ ደስ እያለኝ ነው እየተንቀሳቀስኩ ያለሁት። ክብሩ ይስፋ። እና እናንተም ስትወጡ ደግሞ እንደዚህ እየጎበኛችሁ ማስታወሻ ይሆናል ብዬ ነው እንጂ ሌላ ምን ይጠቅማል ምናምን ብዬ አይደለም። ይሄ ደግሞ የኢትዮጵያ እንትን አያችሁት፣ የኛ ሸብ የሚባለው እዚህ ሀገር የሚሰራው ማለት ነው። በቃ እንትን የሚዝናኑበት የሚቀመጡበት ማለት ነው። እና ይሄ ይመስላል የዛሬው ምሽታችን በዚህ መልኩ አሳልፍ ደግሞ ቻርጅ ይሄ ደግሞ የኢትዮጵያ እንትን ይመስላል። በስላሴ ደስ ሲል